ከማረጉ በፊት ጽንዑ ተስፋሁ ለአብ፣ ከእንግዲህ ወዲህ ባላችሁበት ጸንታችሁ የአብን ተስፋ ደጅ ጥኑ ብሎ በነገራቸው መሰረት በዚያው በነበሩበት ቦታ ለ10 ቀን ያህል ፈጣሪያቸውን እየተማጸኑ እግዚኦ ቅዱስ ቅዱስ እያሉ በምስጋና ሁላቸውም በአንድነት በፍቅር ደጅ ሲጠኑ መንፈስ ቅዱስ ልኮላቸዋል ነው የሚለው። እና ስለዚህ የዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ መንገድ ጠራጊ ሆኖ ወደ ሰማይ ያረገበት ዕለት ይታሰባል። ጌታ አረገ ማለት ግን ለጌታ ቦታ ተወስኖለት እንዲሁ አረገ ወጣ ከዚህ ሄደ እዚህ ሄደ የሚባል ሆኖ አይደለም። በአጭር ቁመት በጠባብ ደረት ተወስኖ የእኛን ውሱን የሆነ ባህሪያችን ስጋችን እንደተዋሃደ ሲያገኝ ነው። አረገ ወረደ የሚለው ለእግዚአብሔር ለመለኮት አይቀጸልም፣ አይስማማም። ምክንያቱም መለኮት በሁሉ ነገር የመላ ነው። በሁሉ በዓለሙ በሰማይም በምድርም ምሉ ነው። መላእክትም ቅዱስ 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 እግዚአብሔር ጸባኦት ፍጹም ሙሉ ሰማያት ወምድረ ብለዋል። ፍጹም አሸናፊ እግዚአብሔር በሰማይ በምድር የመላ ቅዱስ እግዚአብሔር ሆይ ለአንተ ክብር ምስጋና ይገባሃል። ኃያል ክቡር ቅዱስ ተብለህ የምትመሰገነው ምስጋና በሰማይ በምድር የመላ ነው ብለው ሁልጊዜ ሲያመሰግኑት ይኖራል። ስለዚህ አረገ ወረደ የሚለው ቃል ለስጋ ነው የሚስማማው፣ ውሱን ለሆነ ነገር ግን ለእኛ ክብር ሲል እኛን ለማክበር ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በአጭር ቁመት በጠባብ ደረት ተወሰነ ተብሎ ይነገርለታል። ይህም ለእኔና ለእናንተ ታላቅ ክብር ነው። እንዲያውም ቅዱስ ዳዊት ይህንን ታላቅ የእግዚአብሔርን መግቦት አይቶ ምንቱ ውእቱ ሰብእ ከመ ትዝክሮ ወምንትኑ ከመ ተሐውጾ፣ እንደው ሰውን ይህን ያህል ትጎበኘው ታከብረው ዘንድ ሰው ምንድን ነው ብሏል። ስለዚህ ሰው የመጀመሪያ አፈጣጠሩ ከመላእክት እንደ መላእክት ሆኖ ከመላእክት እኩል እግዚአብሔርን ቅዱስ ቅዱስ እያለ እያመሰገነ ለመኖር ነበር የተፈጠረው። የሆነ ሆኖ ግን በጠላት ምክር ተሸንፎ ትእዛዝ በተላለፈ ጊዜ ያ የተሰጠው ሁሉ ተወሰደበት። እንዲያውም ሰማየ ሰማያት ለእግዚአብሔር ምድረሰ ወሀበ ለእጓለ እመሕያው። እንዲያው ሰው በምድር ከሰማይ በታች ከምድር በላይ ያለውን ሁሉ በሁሉ ነገር ሰልጥኖ እንዲኖር እግዚአብሔር ስልጣን ሰጥቶት ነበር። ነገር ግን እንደገና ከምድር በላይ ያለውን ከሰማየ ሰማያት በላይ ያለውን የመለኮትን ስልጣን እንዲመኝ ክፉ መንፈስ ስለገፋፋው በዚህ ምክንያት የነበረውን ሁሉ አጥቶ አዳም የሞት ተገዥ ሆኖ የመቃብር ቁራኛ ሆኖ በዲያብሎስ ቁራኝነት ተተብትቦ እንዲኖር ሆኖ ነበር። ግን ደስ የሚለው ነገር አዳም ተሳሳተ። ወዲያውኑ የነበረውን ክብር ሲያጣ ወዲያው ተጸጸተ ነው የሚለው። ብዙዎቻችን ጥፋታችንን ማናምን ሰዎች አሉ። ሁልጊዜ በጥፋት እየተመላለስን ነገር ግን እኛ እውነተኞች እንደሆነ ብቻ ራሳችን የምናጸድቅ ሰዎች አሉ። ይሄ ትክክል አይደለም። ትልቅ ሰው ማለት ሰው ራሱን አውቆ የነበረበትንና የተሰጠውን አስቀድሞ አስታውሶ አሁን እኮ ለዚህ የበቃሁት በራሴ ጥፋት ነው እና ከዚህ ከስህተቴ መመለስ አለብኝ ብሎ ንስሐ መግባት፣ ወደ ፈጣሪው ደጅ መጥናት ያስፈልጋል። ለዚህ ነው አዳም የሚመሰገነው፣ በጣም የሚደነቀው መሳሳቱ ትክክል ነው፣ ተሳስቷል። ምንም ያው ለዚህ ለስህተቱ በቃ የተረጋገጠ በጣም በደለኛ እንደሆነ አውቋል። ነገር ግን ተሳስቻለሁ የሰውን ልጅ ከመከራ ሥጋ ከመከራ ነፍስ ታድጎታል፣ አድኖታል። ወደ ሲኦልም ወርዶ ነፍሳትን ከሲኦል በርብሮ አውጥቷል። ከዚህ በኋላ ደግሞ ከሙታን ተለይቶ ሰው የመቃብር አዝመራ ሆኖ በተስፋ መቁረጥ ውስጥ ነበረ ብዙ ይኖር የነበረው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳት ለሰው ልጆች የትንሣኤ በኩር ሆኗል። አዎ፣ እያንዳንዳችን ነገር ከሙታን ተለይተን እንደምንነሳ፣ ሁላችንም ተነስተን እንደገና አዲስ ሕይወት እንደሚጠብቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ የመጀመሪያ ፊታውራሪ ሆኖ ተነስቶልናል። ከዚህ በኋላ ደግሞ በዚህ ምድር ላይ ለ40 ቀናት ይላል መጽሐፈ ኪዳንን እያስተማረ ቤተ ክርስቲያን የምትመራበትን ገድለ ቅዱሳን ሐዋርያት በደንብ እያስጠና ለ40 ቀናት ያህል በዚህ ምድር ላይ ቆይቷል። ልክ በ40 ቀኑ ደግሞ የሰው ልጅ ምድራዊ ብቻ እንዳይደለ ገና ወደ ሰማይ ሰማያዊ ሕይወት ያለው መሆኑን ለማሳወቅ እነሆ ወደ ሰማይ አረገ። እና አባቶቻችን ዐርገ እግዚአብሔር ከመ ያለብዉ ዕርገተ ጻድቃን ንጹሐን ብለው ወስደውታል፣ ጠቅሰውለታል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ማረጉ ለእኛ፣ እኛ ነገ ከሙታን ተለይተን ተነስተን የምናርግ መሆናችንን፣ ኑሯችን ሕይወታችን ሰማያዊ መሆኑን እና የመላእክት ዜጎች መሆናችንን የሚያረጋግጥ ነው ወገኖች። ስለዚህ ይህ ሁሉ ያደረገ አምላክ በእውነቱ ሕጉን ትእዛዙን ጠብቀን እንድንኖር አዞናል። የምትወዱኝ ከሆነ፣ ያደረግሁላችሁን ሁሉ የምታስታውሱ ከሆነ፣ ይህንን ሁሉ አስባችሁ በፍቅሬ ኑሩ፣ እርስ በርሳችሁ ተፋቀሩ፣ አትጠላሉ፣ አትገፋፉ። ይህ ምድር ለጊዜው ነው እንጂ የእናንተ ዓለም አይደለም። የእናንተ ዓለም በሰማይ ነው። በዚህ ምድር ላይ ያለው ቆይታ የተወሰነ ጊዜ ብቻ ስለሆነ በሰላም በደስታ በፍቅር እርስ በርሳችሁ በመተሳሰብ ኑሩ ብሎ ነው ያዘዘን። ስለዚህ ወገኖቼ በእውነቱ እግዚአብሔር ለእኛ ያደረገልን በጎ ነገር እጅግ ተነግሮ የማያልቅ እጹብ ድንቅ የሆነ፣ በእውነት ሰው እንደበደለ ሰውን ለማዳን እጁን ዝም ብሎ በደልህን ይቅር ብዬሃለሁ ማለት ይችል ነበር። ግን ፍቅሩን ለማሳየት ሲል የሰውን ባህሪ ባህሪ ያደረገ። ይነሥኦ ለዘነሥኦ እመላእክት ዳእሙ እምዘርአ አብርሃም ብሏል ቅዱስ ጳውሎስ። ይህ የነሳውን የተዋሃደውን ሥጋ ከመላእክት ያመጣው አይደለም። ከአብርሃም ዘር ከተገኘች ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ ተወለደልን ነው። ስለዚህ እኛ አዳም አምላክነትን ተመኝቶ ነበረ። በተዘዋዋሪ ግን አዳም አምላክ ሆኗል። አዳም ኮነ ከመ አሐዱ እምኔነ ብሎ ጌታችን መድኃኒታችን አምላካችን ተናግሮ ነበረ። ያ ትንቢት ተፈጽሟል። የሰው ሥጋ እነሆ ዛሬ በየማነ አብ በዘባነ ኪሩብ ማለት እንደ አዳም ባህሪ እመቤታችን ከአዳም የተገኘች ከአዳም ባህሪ የተቀዳች ነች። የእሷን ንጹሕ ሥጋዋን ቅዱስ ሥጋዋን ተዋሕዶ እነሆ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ ከቆየ በኋላ እንደገና ወደ ሰማይ ሳያርግ ያንን ሥጋ እንደተዋሐደ ነው ያለው። እና በየማነ አብ በዘባነ ኪሩብ ተቀምጦ ከሥላሴ አንዱ አካላዊ ቃል ስለሆነ ወደ ምድር የወረደው እና ያ አካላዊ ቃል ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ በዚህ ምድር ላይ ለእኛ መልካሙን ሁሉ አድርጎ እንደገና ወደ ሰማይ ካረገ በኋላ ተመልከቱ፣ የሰው ባህሪ ከመለኮት ጋር ተዋሕዶ በየማነ አብ በዘባነ ኪሩብ ሆኖ ቅዱስ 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 እየተባለ ይመሰገናል። እና ስለዚህ እኛ ሰዎች እነሆ በዚህ ትልቅ ጸጋና ክብር ተሰጥቶናል ማለት ነው። ለዚህ ክብርና ለዚህ ጸጋ ላበቃን ለጠራን ለአምላካችን ክብርና ምስጋና ለእሱ ይሁን። እንግዲህ ሰው የተሰጠውን ጸጋና ክብር አውቆ እንዲህ ያለው ነኝ ብሎ ነቢየ እግዚአብሔር እንደተናገረው ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግናለሁ እንዳለ ሁላችንም ይህንን ቃል በየጊዜው እያሰብን እግዚአብሔር ለእኛ ያለውን ፍቅር፣ እግዚአብሔር ለእኛ የሰጠውን ክብር፣ እግዚአብሔር ለእኛ ያደረገውን በጎ አምላካዊ ምሕረት በማሰብ ሁልጊዜ ሕይወታችንን ከኃጢአት፣ ከርኩሰት፣ እርስ በርስ ከመጣላት፣ ከመገዳደል እንዲሁም በቋንቋ በተለያየ ነገር እንዲሁም እያሳበቡ ሰው ወንድሙን መውጋት ወይም ወንድሙን መግደል ይሄ ከዲያብሎስ የተገኘ እንጂ ይሄ እግዚአብሔር የሰጠን መመሪያ ነው። እግዚአብሔር እንዲህ አይነት ሕግ አልሰራም። መጀመሪያውኑ ነፍሰ ገዳዩ ክፉ መንፈስ ዲያብሎስ ቃየልን አነሳስቶ ወንድሙን እንዲገድል አድርጎት ነበር። ይህንን ግን እግዚአብሔር ገስጾታል፣ ነቅፎታል። ስለዚህ ዛሬ እኛ ሰዎች አንድ አካል አንድ አምሳል ነን፣ የአዳም ልጆች ነን። ቋንቋ ሀብታችን፣ ጸጋችን፣ በረከታችን እንጂ መለያያ ድንበራችን አይደለም። በምድር ላይ በዓለም ላይ ብዙ አይነት የቋንቋ ሁኔታ እናያለን። ግን ያ ቋንቋ እግዚአብሔር የሰጠን ሀብት ብለን ያው በቋንቋችን መጠቀም እንጂ ቋንቋን መሰረት አድርገን እርስ በርሳችን መለያያ መንገድ ልናደርገው አይገባም። ይህ ከእግዚአብሔር የተገኘ አይደለም እና ምዕመናን በዚህ በእውነት የእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል እንደተባለው እነሆ የእግዚአብሔር ከሆነ እግዚአብሔር የሰጠንን መመሪያ ማክበር፣ እሱን መስማት በቃ ሁሉ በቃ እንደው በክርስቶስ ተጠምቆ ክርስቶስን የለበሰ ሁሉ አንድ አካል አንድ አምሳል አንድ ቤተሰብ እንደሆነ ማመን መረዳት ያስፈልጋል። እግዚአብሔር ቀድሞ ጊዜ ጠብቆ ያደርሰን።